ውድ ተመልካቾቻችን የመጨረሻው ደቂቃ ላይ ደርሰናል። የዛሬዎቹ ስድስቱ ተወዳዳሪዎች የመጨረሻው የልብ ትርታ ላይ ነው የሚገኙት። ማን በመጀመሪያው ሳምንት ይሰናበታል? አምስቱ ወደ ቀጣይ ዙር ያለፉትስ እነማን ናቸው የሚለውን ከዚህ ደቂቃ ጀምሮ እንሰማለን።
እሺ፣ በዘጠነኛው ምዕራፍ የመጀመሪያ ሳምንት ላይ ከፍተኛ ውጤት ያመጡትን ሁለት ተወዳዳሪዎች እኔ ውጤታቸውን አሳውቃለሁኝ፣ ወደ ቀጣይ ዙር የተሸጋገሩትን ማለት ነው። ያው በመጀመሪያውና በሁለተኛው ዙር ላይ ያቀረቡትን ስራ ውጤት የዳኞችን ሰምታችኋል። የሶስተኛውን ዙር ውጤት አሳውቃችሁና ከዛ እጀምራለሁኝ። በሶስተኛው ዙር በቀረበው ስራ ብሩክ 9900፣ በሌን 9900፣ አቤል 10,000 ሰጥተዋታል ወይም ሰጥተውታል። እናንተ ተመልካቾቻችን፣ የተመልካቾችን ላቆየዋ መጨረሻ ላይ መገልጸው ይሻላል። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲደመር አጠቃላይ የሶስቱም ዙር የዳኞች ውጤት ተጨምሮ ማለት ነው 73,421 ነው የሚመጣው። በዚህ መሰረት ወደ ቀጣይ ዙር የተሸጋገረው ተወዳዳሪ ዘላለም ታደሰ ነው። እናንተ ተመልካቾቻችን ደግሞ በ82 421 ሰጥታችሁታል። እሺ፣ ሌላው በሁለተኛው ዙር ላይ በቀረበው ስራ ብሩክ 9700፣ በሌን 9800፣ አቤል 9850 ሰጥተዋል። በሶስተኛው ዙር ስራ ማለት ነው። ስለዚህ የዳኞች የሶስቱም ዙር አጠቃላይ ድምር ውጤት ሲደመር ደግሞ 70,250 ነው። ከእናንተ ከተመልካቾቻችን አጠቃላይ ድምር ውጤት ጋር ሲደመር ደግሞ 72,862 ነው። የዳኞች የሶስቱም ዙር አጠቃላይ ድምር ውጤት 72,100 ነው። ይህንን ውጤት በማምጣት ወደ ቀጣይ ዙር የተሸጋገረ ወይም የተሸጋገረችው ተወዳዳሪ ረቂቅ አሰግደው። እናንተ ተመልካቾቻችን በ82 22 762 ሰጥታችኋታል።
ሌላኛው ወደ ቀጣይ ዙር ማለፉን ወይም ማለፏን ያረጋገጠችው በሶስተኛ ዙር ስራቸው ላይ ዳኛ ብሩክ 9600፣ ብሌን 9800፣ አቤል 9500 ነጥብ ሰጥተዋል። የዳኞች አጠቃላይ በሶስቱም ዙር የነበረ ድምር ውጤት 70,250 ነው። በአጠቃላይ ድምር ውጤት 70,894 በማምጣት ወደ ቀጣዩ ዙር ማለፉን ያረጋገጠው ተካልኝ አበበ ነው። ሌላኛው ወደ ቀጣይ ዙር ማለፏን ወይ ማለፉን ያረጋገጠው በሶስተኛ ዙር ስራ ብሩክ 9600፣ ብሌን 9500፣ አቤል 9500 ነጥብ ሰጥተዋል። በአጠቃላይ የዳኞች የሶስት ዙር ድምር ውጤት 70,150 ነው። በአጠቃላይ የተመልካችና የዳኞች ድምር ውጤት 70,690 በማምጣት ወደ ቀጣይ ዙር ማለፏን ያረጋገጠችው እመቤት በላይ ናት።
እሺ፣ ሁለት ተወዳዳሪዎች ቀርተውናል። በዘጠነኛው ምዕራፍ የመጀመሪያው ሳምንት ላይ ከያዝናቸው ስድስት ተወዳዳሪዎች መካከል ወደ ቀጣይ ዙር የማይሸጋገረው የዛሬው የመጀመሪያው ሳምንት ተሰናባች የሚሆነው ማን ነው የሚለውን አሳውቃችኋለሁኝ። በሶስተኛው ዙር በቀረበው ስራ ብሩክ ከ10,000 8,800 ሰጥቷል። ብሌን 9,000፣ አቤል 9700 ሰጥተዋል። የሶስቱም ዙር የዳኞች አጠቃላይ ድምር ውጤት 68,050 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር ሲደመር ደግሞ 68,575 ነው። ይህንን ውጤት በማምጣት የዚህ ሳምንት ተሰናባች የሚሆነው ማን ነው የሚለውን ፖስታው እጄ ላይ ደርሷል። እሺ፣ እንደሚከተለው አነበዋለሁ። ከዛሬው የፋና ላምሮት ምዕራፍ 9 ውድድር ብትሰናበትም የነገው የአሸናፊነት ጉዞ ምንጊዜም ይቀጥላል፣ ፋናም አብሮ ይጓዛል ይላል። ከ3,000 ብር ጋር ይህንን ፖስታ ይዞ የዛሬው የመጀመሪያው ሳምንት ተሰናባች የሚሆነው በመጀመሪያው ሳምንት ላይ አስደናቂ አቅምና ችሎታ ካሳዩ ተወዳዳሪዎች መካከል ዮሐንስ አምደወርቅ የዛሬው የውድድር ተሰናባች ሆኗል።
ተሰናባች ሆኗል። መሐመድ አምዶ በእናንተ በውድ ተመልካቾቻችን የዛሬው ከፍተኛ ውጤት ያመጣው እሱ ነው። 1059 ነው። የዳኞች አጠቃላይ ድምር ውጤት 68050 ነው። በአጠቃላይ ድምር ውጤት 69109 በማምጣት መሐመድ አምዶ ከአምስቱ ወደ ቀጣይ ዙር ካለፉ ተወዳዳሪዎች መካከል አንዱ ሆኗል። ቅድም እንዳለው ዛሬ ትንሽ ድምጼ ተዘግቷል፣ በሚቀጥለው ይከፈታል ብሏል። በሚቀጥለው 15 እንገናኛለን። መልካም እድል።
እሺ፣ ሁላችሁንም እጅግ በጣም እናመሰግናለን። ፋና ላምሮት የዕለት የመድረክ አቀራረብ ግምገማ ውጤት የሚሰጥበት ነው። ከአንደኛው ዙር ሁለተኛው ዙር ላይ ደግሞ የዳኞችን አስተያየት በመስማት ለውጥ የሚመጣበት እንደሆነም የውጤት መቀያየር እንዳለበትም ተመልክታችኋል። ሳምንት ደግሞ ከስድስቱ ተወዳዳሪዎችና እንዲሁም ደግሞ ከዛይን ባንድ ጋር የተለየ አቅምና ችሎታቸውን ይዘው ተወዳዳሪዎች እንዲሁ ቅዳሜ ከሰዓታችሁን ደማቅ ሊያደርጉ ተሰናድተዋል። ሳምንት የምንገናኝ ነው የሚሆነው።
ጎልደን ዲዛይን እኛ host ኦችንም ዳኞቻችንም የዛሬው ኮከብ ባንዶችንም ጭምር አስውበዋል። ጎልደን ዲዛይንን ከልብ እናመሰግናለን። አዳና ረጋና ምህረት ዮሴፍ ከጀርባ ካሉ በርካታ የቴክኒክ ባለሙያዎች ጋር በመሆን ወደ እናንተ በቀጥታ ስርጭት ቆየን። የሳምንት ሰው ይበለን። ቸር ሰንብቱልን።